ምናልባትም ውል ከተዋዋላችሁ በኋላ ባላችሁት ቀን ማስረከብ ባትችሉስ? ዶላር ጭማሪ በሚሆንበት ጊዜ ደንበኞች ላይ የዋጋ ጭማሪ ያደርጋሉ እና እናንተ ጋርስ እንዴት ነው? ከዚህ በፊትስ ምን ያህል site ኦች ሰርታችሁ ለሽያጭ አቅርባችሁ? በቅርብ ጊዜ ሪል ስቴቶች ገንብቶ ከማስረከብ ጋር ተያይዞ የወጣ አዋጅ አለ። ስለሱ አዋጅ እስቲ ከእናንተ ፕሮጀክት ጋር ደግሞ አያይዘሽ አንዳንድ ነገር በይ። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ስለ ሪል ስቴት ግንባታና ሽያጭ ሲነሳ የብዙዎቻችሁ ጥያቄ የሆነው ከውል ውጪ ዋጋ መጨመር እንዲሁም ደግሞ በሰዓቱ ሰርቶ አለማስረከብ እንደሆነ እናውቃለን። እኛም ይህንን ምክንያት በማድረግ አንድ ትልቅ compound ወደሚገነባ አንድ ሪል ስቴት ተገኝተን ጥያቄዎቻችሁን መልስ ለማግኘት እንሞክራለን። ቻናሉ ኑሮ በሸገር ነው። አብሬያችሁ የምቆየው መቅደላዊት ዮሐንስ ነኝ። ሰላም።
ሰላም።
እንዴት ነሽ?
አለን።
አብሮ ይስጥልን።
ሰናይት እባላለሁ።
መቅደላዊት እባላለሁ።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አረፍ በይና። እሺ መቅደላዊት፣ ምን ነበር?
እንደ አንድ review channel ከዚህም በፊት እናንተም ጋር ሌሎች ሪል ስቴቶችም ጋር ሄደን ጎብኝተናል፣ ተመልክተናል። ነገር ግን ቤት ሊገዙ ሲያስቡ በርካታ ማህበረሰቡም ተመልካቾችም ያልተመለሱላቸው በጣም በርካታ ጥያቄዎች አሉ። እነሱን ጥያቄዎች እንግዲህ እናንተ ጋር ዛሬ ምላሽ እናገኛለን ብዬ ነበር የመጣሁት።
ትክክለኛ ቦታ ነው የመጣሽው። ከራሴ ብጀምርልሽ ሰናይት ግርማ እባላለሁ። በዚህ ድርጅት ውስጥ አርክቴክትና ሽያጭ ማናጀር ነኝ።
የአብዛኛውም ተመልካቾች ጥያቄ እንዲሁም ክስ ደረጃ የደረሱበት ሁኔታ አለ። ያም ሁኔታ ምንድነው? የጊዜ ችግር ነው፣ በጊዜ ማስረከብ ችግር ነው እና እናንተስ ጋር እሱ ምን ይመስላል?
ትክክለኛና ጥሩ ጥያቄ ነው ይዘሽ የመጣሽው። እኛም ጋር አብዛኛውን ደንበኞች የሚጠይቁት ጥያቄዎች ናቸው። ለ delivery ችግር ትልቅ ምክንያት የሚባለው ነገር ምንድን ነው? ያው የ company ው አቅም፣ site ላይስ ደግሞ ያለው እንቅስቃሴ፣ አዲስ ደግሞ ቴክኖሎጂ ደግሞ ምን ይዞ መጥቷል፣ አሰራሩ እሱን check ቢያደርጉ ጥሩ ነው። Site ም ላይ ደግሞ ወይም ደግሞ ለ delivery ችግር የሚፈጥሩት እነሱ ናቸው። አሁን እኛ ጋር ያለው company ምንድን ነው መሰለሽ፣ ከዚህ በፊት almost ከ28 ዓመት በላይ የመንገድ ስራ ላይ የቆየ ትልቅ company ነው። Construction company already established የሆነ ነው። ከዚህ በፊትም ደግሞ ብዙ ፕሮጀክቶችን ሰርቶ አስረክቧል። አሁን እንደዚህ የታላቁ ህዳሴ ግድብ related የሆነ ጉዳይ፣ የሀዲድ ስራ related የሆነ ጉዳይ፣ ከ30 high rise ህንፃዎች በላይ የመንግስትም የግለሰብም ህንፃ ሰርቶ አስረክቧል። ስለዚህ መሽነሪዎች በእጃችን ናቸው፣ መኪናዎቹ በእጃችን ናቸው። Already system ውስጥ ያለነን ብዙ ጊዜ ቆይተናል፣ almost ከ28 ዓመት በላይ፣ እና በዛ ምክንያት delivery ው ላይ effect ይኖረዋል ማለት ነው። ሌላው ደግሞ ምንድነው፣ current ላይ ያለውንም በኋላ ሄደን site ኦቹን visit እናደርጋለን። አንዳንዴ ወደ ሽያጭም ስትወጪ ምንም ነገር site ላይ ምንም ነገር ሳይኖርና already የተጀመረ site ላይ invest ማድረጉ እሱ ብዙ ልዩነት ያመጣል፣ የ delivery ው ሰዓት ላይ ማለት ነው። ቴክኖሎጂም ደግሞ አሁን እኛ አዲስ ቴክኖሎጂ ነው ያመጣነው። ከበፊቱ በእንጨት formwork ብቻ ሳይሆን በአልሙኒየም formwork ነው እየሰራን ያለ ነው። ይሄ ደግሞ ምንድን ነው፣ ከ quality ው አንጻር፣ ከመጨረሻ ላይ ሰርተን የምናስረክበው product ከ quality ው አንጻር፣ ከጊዜ አንጻር፣ ከ price አንጻር በጣም ትንሽ ማይባል ለውጦች አሉት። ከ quality ው አንጻር ምንድነው output ኡ፣ አሁን ከዚህ በፊት የምናስረክባቸው ልስን የሚያስፈልጋቸው እነኚህ ለምሳሌ የህንፃው duration፣ የህንፃው ጊዜ ሊሆን ይችላል። የብዙ ነገሮች ከ quality አንጻር በጣም advantage አለው። ሌላው ደግሞ ምንድነው የጊዜ አኳያ፣ ለምሳሌ በፊት በእንጨት formwork ሲሰራ almost ወደ አንድ ወር የሚፈጀውን ጊዜ አሁን እኛ በአዲሱ ቴክኖሎጂ ወደ አንድ ሳምንት አሳጥረነዋል ማለት ነው። ሌላ ደግሞ ምንድነው almost ከ price አሁን በፊት የእንጨቱን formwork ከሶስት ዙር በላይ መጠቀም አይቻልም። ይሄኛው ግን አዲሱ አልሙኒየም almost ከ255 ዙር በላይ መጠቀም ይቻላል። ስለዚህ በየሶስት floor ኡ እንደ አዲስ ተቆርጦ፣ እንደ አዲስ ተለክቶ፣ እንደ አዲስ የሚሰራውን ከ import ም ጭምር ማለት ነው። ይህንን በተደጋጋሚ መጠቀም ስለሚቻል እዛ ላይ የምናወጣውን ሰዓት save ያደርጋል ማለት ነው። ስለዚህ ከነኛ አኳያ በጣም ጥሩ የሆነ advantage ይኖራል። እነኚህም ያው delivery ው ሳለ በጣም affect የሚያደርጋቸው ነገሮች ናቸው ማለት ነው። ሌላው ምንድን ነው፣ ያው ውሉንም check ማድረግ በጣም አግባብ ያለው ነገር ነው። አሁን እኛ በውልም የታሰረ ነገር ነው። Deliver ባናረግ ብለን ያስቀመጥናቸው ነገሮች አሉ።
ምናልባትም ውል ከተዋዋላችሁ በኋላ ባላችሁት ቀን ማስረከብ ባትችሉስ?
ባልንበት ሰዓት ማስረከብ ባንችል አንቀጻችን ላይ እንደተገለጸው አንቀጽ 11 ላይ እስከ 20% የሚደርስ ቅጣት ይጠበቅብናል፣ ባልነው ጊዜ ባናስረክብ ማለት ነው። እኛ በተቻለን መጠን እየሰራን ያለነው እንደውም ከውሉ ወይ ደግሞ እናስረክባለን ካልንበት ጊዜ ቀድመን ለማስረከብ ነው። በዛ ጊዜ ባይሆን ደግሞ ቅጣት ይኖርብናል ማለት ነው።
ከዚህ በፊትስ ምን ያህል site ኦች ሰርታችሁ ለሽያጭ አቅርባችሁ?
አሁን construction ያለበት እዚህ መስቀለኛ ዋጋ ያለችዋ site ወደ 53 የሚሆን ቪላ ቤቶችን ሰርተን አስረክበናል።
ከዚህ በፊትም ግን almost ከአዲስ አበባ ሌሎችም ወደ አራቱም አቅጣጫዎች የሚያገናኙ highway ዎች ሰርተን አስረክበናል። እነኚህ የዩኒቨርሲቲ dormitory ዎችን አዲስ አበባ ውስጥም ሀረማያ ዩኒቨርሲቲም እነኚህ ሌሎችም ቦታዎች ሰርተን አስረክበናል። ግን አሁን focus አድርገን እየሰራን ያለነው አንድ site ነው። አሁን ቅድምም ከተናገርሽው ጋር ምን ይሆናል መሰለሽ፣ ሌሎችም ሪል ስቴቶች ስምንት፣ ዘጠኝ ከዛ በላይም site ይይዙና እሱን በተባለው ሰዓት deliver ለማድረግ ትልቅ ችግር አለ። እኛ አሁን አንድ site ነው focus አድርገን እየሰራን ያለነው። እሱንም ደግሞ በሶስት phase ነው ሰርተን ልናስረክብ ያሰብነው። ይሄ ማለት 53ቱን ቪላ ቤቶች ሰርተን አስረክበናል። አሁን ደግሞ ወደ ሶስት የሚሆን መንደሮች እዛው መንደር ላይ ማለት ነው፣ ወደ ሶስት የሚሆን መንደሮች እየሰራን ነው። ሽያጭም ላይ ያለው ሁሉም progress ላይ ናቸው ያሉት። እሱን ሰርተን ሸጠን ካስረከብን ደግሞ በኋላ እንደገና ደግሞ ሶስተኛውን phase እንጀምራለን ማለት ነው። ስለዚህ አንድ ላይ focus አድርገን ስለሆነ የምንሰራው በሰዓትም በጥራትም ሰርተን እናስረክባለን ማለት ነው።
እኛም ያው ከዚህ በፊት መተን ተመልክተን ነበረ። አሁን ላይም በጣም በርካታ ቤቶች ሰርታችሁ ግንባታ አድርጋችሁ ሽያጭ ላይ ውላችኋል። ስማችሁም ከተማ ላይ እንደ ሌላው ሪል ስቴት ያው መጣ ጠፋ የሚላለም ገኖ አሁን እየተሰማ ይገኛል። የእናንተ ሪል ስቴት እስቲ ከሌላው ሪል ስቴት በምን ይለያል ብለሽ ታስቢያለሽ?
ትክክል ነሽ። አዲስ አበባ ውስጥ ያው ብዙ demand እንዳለውም ብዙ የቤት ፈላጊ እንዳለው ብዙ ሪል ስቴቶች almost ከ2000 በላይ ሪል ስቴቶች አሉ። ህጋዊ የሆኑም ያልሆኑ። አብዛኛውን እንደምናያቸው seasonal ናቸው። ይሄ ማለት የተወሰነ ጊዜ 2-3 ወር ወጣ ይላሉ፣ ከዛ ጠፋ ይላሉ። የእኛን company ለየት የሚያደርገው ምንድን ነው? ያው አብዛኛውንም ሰው የሚፈልጋቸውን ነገሮች በጠቅላላ almost ሁሉንም በሚባል ደረጃ address ስላደረግናቸውና መልስ ስለምንሰጣቸው ነው። ይሄ ማለት ምንድን ነው? አብዛኛውን ሰው ከትልቅ company ጋር መዋዋል ይፈልጋል። ምክንያቱም ከ2000 ሪል ስቴት ያልኩሽ እንደው ህጋዊ የሆነ ከዚህ በፊት ሰርቶ ያስረከበ አቅም ያለው ልትተማመኝበት የምትችል ትልቅ company ቢቆጠር 30ና 40 ላይሞላ ይችላል። እኛ ከነሱ ውስጥ ነን ያለነው። ስለዚህ አብዛኛውን ሰው ከትልቅ company ጋር መዋዋል ስለሚፈልግ እኛ ጋር ያለማቋረጥ almost አንድ አመት ሆኖናል ሽያጭ ካወጣን። ከመጀመሪያው እስካሁን ድረስ ስማችን በኢትዮጵያ ብቻ ሳይሆን በውጭውም ዓለም የገነነው ለምንድን ነው? ትልቅ company ስለሆነ። ስለዚህ ሰው comfort ይኖረዋል ማለት ነው። የሚተማመንበት ነገር አለ። ሌላኛው ነገር ደግሞ ምንድን ነው? ሁለተኛውና ትልቁ ነገር location ነው። ቤት ስትገዢ location በጣም matter ያደርጋል። አካባቢው ጋር ያለው ከጂኦግራፊ አቀማመጥ ጀምሮ አካባቢው ጋር ምን ምን አለ፣ ለምሳሌ ሆስፒታሎች አሉ ወይ፣ ትምህርት ቤቶች አሉ ወይ፣ እነዚህ ሱፐር ማርኬቶች አሉ ወይ፣ ነዳጅ ማደያ፣ የሃይማኖት ተቋማት፣ እነሱ አብዛኛው እንደዚህ ያሉበት በጣም ተመራጭ ይሆናል ማለት ነው። የእኛም ያው ለቡ ጋ ነው ያለውና መስቀለኛው ጋ ነው። ከ transportation ጀምሮ almost ከሶስት ትላልቅ አደባባዮች መካከል ስለሆነ ያለው location ኑ ቆንጆ ነው። ለኢንቨስትመንትም ደግሞ ስታስቢው ለመኖሪያም ደግሞ ጥሩ የሚባል አካባቢ ነው። ነፋሻማ ነው። ከቦሌ ያለው ርቀት ከሜክሲኮ፣ ከፒያሳም፣ ከመርካቶም ሌሎችም ከተማ ውስጥ ካሉ ቦታዎች ጥሩ የሚባል ቦታ ነው ያለው እና location ኑ የበለጠ ተመራጭ ያደርገዋል እና flow ውንም እንዳያቋርጥ ካደረጉት ነገሮች መካከል እሱ ናቸው። ከዋናው አስፓልት ያለው ርቀት እነሱ ማለት ነው። ሶስተኛው ነገር ያው DMC customer መጥቶ ምንም የሚያጣው ነገር የለም። ከስቱዲዮ ጀምሮ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት፣ ባለ አራት በተለያየ አይነት የካሬ አማራጮች አሉ። ስለዚህ በዛ ምክንያት ሰው እንዳቅሙ ለኢንቨስትመንት የሚፈልግ፣ ለራሱ የሚፈልግ፣ ለሌሎችም ነገሮች የሚፈልግ መጥቶ የሚያጣው ነገር የለም። ስለዚህ ብዙ አማራጭ ስለሆነ ያለው በዛ ምክንያት ያው flow ውን ጠብቀን እስካሁን ድረስ አለን ማለት ነው። ሌላው ምንድነው? ዋጋው ነው። ዋጋው በጣም reasonable ነው። Almost አሁን ከዚህ በፊት ስንሸጥ የነበረው በ97 ሺህ ነበር። አሁን ከ78 ሺህ ጀምሮ እየሸጥን ያለን። ዋጋው በጣም አዎ፣ በጣም reasonable ዋጋ ላይ ነው ያለነው እና በዛም ምክንያት ተመራጭ ከሚያደርጉን ነገሮች መካከል ይሄ ነው ማለት ነው።
ዝቅ ብሏል።
ሌላኛው ምንድነው? የቅናሽ ነው። ብዙ አይነት ፓኬጆች አሉ። ለምሳሌ መክፈል ከሚጠበቅብሽ percent በላይ ስትከፊ የምታገኛቸው discount ኦች አሉ። በ group ስትመጪ የምታገኛቸው discount ኦች አሉ። እንዲሁም ደግሞ እንደየ floor ኦቹ የተለያየ አይነት ቅናሾች አሉ እና discount ኡም ያው almost ከመጀመሪያው ጀምሮ የነበረ ስለሆነ እሱ ነገር ነው። ሌላው ያው እንዳልኩሽ የምናስረክብበት ጊዜ reasonable የሆነ ነው። በአዲስ ቴክኖሎጂ ስለሆነ እየሰራን ያለ ነው። Reasonable የሆነ ሰዓት ነው የምናስረክበው፣ እሱ ነው። ሌላው የሚያሟሉት infrastructure ኦች ናቸው። Compound ውስጥ ምን አለ፣ compound ከመሆኑ ጀምሮ ማለት ነው። አሁን single apartment እና compound apartment እኩል አይደለም። ለምሳሌ ውስጡ ካለው safety አኳያ አሁን እኛ ጋር almost 65 ሺህ ካሬ ላይ ያረፈ ነው። በእግረኛም በመኪናም ቢሆን gated የሆነ ስለሆነ safe ነው የሚሆነው።
ከሱ አኳያ ሌላ ደግሞ ያው ውስጡ ያካታቸው ሌሎች ሞሎች አሉ፣ የሚሸጡ ሱቆች አሉ። በአቅራቢያው ካፌ፣ ሬስቶራንት፣ ሱፐር ማርኬቶች፣ ባንኮች ይህን ነገር እንድታገኝ ተደርጎ ማለት ነው። የልጆች መጫወቻ አብዛኛው ሰው የሚያሳስበው ነገር እሱ ነው። Almost ለልጆችም ለወጣቶችም ለትላልቆችም መዝናኛ የሚሆን ቦታ አለ። እነዚህ social activity ዎች የሚከናወኑበት፣ ሃይማኖታዊ ነገሮች የሚከናወኑበት፣ ድንኳን መጣያ፣ በግ ማረጃዎች፣ ሌሎችም activity ዎች የምታከናውኑባቸው እዛው compound ውስጥ ስላለ provide ያደረግናቸው infrastructure ኦች በጣም ተመራጭ ካደረጉን ነገሮች እነሱ ናቸው። የ parking ሁኔታ፣ parking አሁን almost ከቤት ለይተሽ የምታየው አይደለም። ቢያንስ አንድ ነዋሪ አንድ መኪና ሊኖረው ይችላል። ስለዚህ እኛ ጋር ከስቱዲዮ ውጪ አንድ ቤት ለሚገዛ ወደ ሁለት የመኪና ማቆሚያ ይኖራል። ለነዋሪዎቹ እዛው basement ውስጥ ነው። ለውጭ ደግሞ ላሉት ወይ ደግሞ ለጠያቂዎች ከ compound ውስጥ ነው ማለት provide ያደረግነው። ስለዚህ የ parking ም ደግሞ በቂ parking መኖሩ ሌላም ደግሞ ተመራጭ ያደረግን ነው። እኛ አሁን የከርሰ ምድር ውሃ provide አድርገናል። በየመንደሮቹ ቆፍረን አውጥተናል። ለመብራትም ደግሞ backup automatic የሆነ ጀነሬተር አለ። ለሊፍቶቹ ብቻ ሳይሆን ከየቤቶቹ ጋር connected የሆኑ ማለት ነው። ሌላው ምንድን ነው? የአከፋፈል ሁኔታ የኢትዮጵያን አኗኗር እንዲመች ተደርጎ consider አድርገን ነው የአከፋፈል ሁኔታውን ያዘጋጀነው። ሶስት ትላልቅ እንትኖች አሉ። አንደኛው ቤቱን እስኪረከቡ ድረስ 100% progress ኡን እያዩ ነው የሚከፍሉት። ስለዚህ አሁን ያው real estate ላይ ያለው ሁለት አይነት አከፋፈል ነው። አንደኛው time based ነው። ሁለተኛው ደግሞ progress based ነው። Time based ከሆነ ተገነባም አልተገነባም በዛ መሰረት በውሉ መሰረት በየ3 ወሩ ከተባለ፣ በየ6 ወሩ ከተባለ የምትከፊበት ነው። ስለዚህ ይሄ more የሚያደላው ለ developer ኦቹ ነው። ስለዚህ ይህን trust እንትን ይላል። ስለዚህ እኛ ምንድን የምንጠቀመው የ progress based ነው። ካልገነባን አንጠይቅም ማለት ነው። ያን ያህል በራሳችን ስለምንተማመን፣ ስለዚህ በ9 ዙር ክፍያ progress ኡን እያየሽ ከ8% ጀምሮ progress ኡን እያየሽ፣ ለምሳሌ ሁለተኛ floor ላይ ስደርስ ስምንተኛ ላይ፣ 14ተኛ ላይ፣ 20፣ 25 በርና መስኮት ስንገጥም መጨረሻ ላይ ደግሞ ቁልፍና ካርታ ስናስረክብ progress based ነው። ቀስ እያልሽ እየሰራሽ ነጋዴም ከሆንሽ እየነገድሽ የምትከፊበት ነው። ካልሆነ ደግሞ ምን አዘጋጅተናል መሰለሽ? የባንክ አማራጭ። ይሄ ማለት almost ከ40% ጀምሮ 40ውን% ቤቱን እስክትረከቢ ድረስ progress ኡን እያየሽ ትከፍያለሽ። በሁለቱም መንገድ ቢሆን ቅድሚያ መክፈል የሚጠበቅብሽ ተመሳሳይ ነው። ስለዚህ ቤቱን እስክትረከቢ ድረስ 40ውን% ከከፈልሽ በኋላ እየኖርሽበት ወይ ደግሞ እያከራየሽው ቀሪውን 60% minimum በሚባል ወለድ እስከ 20 ዓመት ድረስ ከፍለሽ መጨረስ ትችያለሽ ማለት ነው። 20 ዓመት ያው maximum ነው እንጂ ከዛ በፊትም በ3ም በ5ም ዓመት ከፍለሽ መጨረስ ትችያለሽ።
ስለዚህ ያው DMC ለየት ያደርገዋል ብለሽ የምታስቢው ይሄ ነው ማለት ነው።
አዎ፣ አንድ ሳልነግርሽ ማለፍ ማልፈልገው ምንድን ነው፣ የዲዛይናችንም ሁኔታ ለየት የሚያደርጋቸው ነገር አብዛኛውን ሰው የሚወዳቸው የመጣ ደንበኛ በዲዛይን ምክንያት የተመለሰ የለም። አንደኛ እኛም ያስቀመጥናቸው best የሚባሉ almost ከአንድ ዓመት በላይ ነው ዲዛይኑ ላይ ጊዜ ያሳለፍነው። እሱ ብቻ ሳይሆን adjustment ን መስራት ይቻላል። ለምሳሌ ሰፋ ያለ area የሚፈልግ ሰው ጎን ለጎን ያለውን ዲዛይን ራሳችን እናስተካክላለን። እኛ አሁን እስከ አራት መኝታ አለ፣ እስከ አምስትም ከዛ በላይም ቢሆን ወይ ደግሞ area እኛ ጋር ያለው area ዎች ወይ እንዲጨምር ወይ እንዲቀንስ የሚፈልግ ካለ ጎን ለጎን ያሉትን አንድ ላይ በማድረግ፣ ሌሎችም ደግሞ የሚፈልጓቸው ነገሮች ካሉ እነሱን በማስተካከል እሱን ያው ጥሩ የሆነ service እንሰጣለን ማለት ነው። እዚህ ላይ ሳልነግርሽ ደግሞ የማልፈልገው ምንድን ነው፣ ከሁለት መኝታ፣ ሶስት መኝታ፣ አራት መኝታዎች ተጨማሪ የሰራተኛ መኝታ በውስጥ በኩል የራሱ የሆነ balcony ያላቸው። እኛ ጋር የ design concept ኣችን እንዴት ነው? ቪላ concept ነው። ይሄ ማለት መሬት ላይ ያለውን የቪላ አቀማመጥ ወደ አፓርትመንት ነው የቀየርነው። Service quarter አለ፣ ዋና ቦታ አለ፣ ከዛ ደግሞ የመኝታ ቤቶች ዞን ይኖራል፣ የዋናው ቦታ ይኖራል ማለት ነው። ስለዚህ storage፣ laundry፣ closed የሆኑ kitchen ኦች፣ ተጨማሪ open kitchen እና ደግሞ እነኚህ balcony ዎች እነሱ እነሱ አላቸው ማለት ነው። መሀል ላይ ደግሞ እንደ common መጠቀሚያ ምን አለ? ወደ አራት ሊፍቶች ያሏቸው ህንፃዎች አሉ። አምስት ሊፍቶች ያሏቸው አሉ። የደረቅ ቆሻሻ መጣያ በየ floor ኦቹ አሉ። Mechanical room ኦች፣ mechanical duct ኦች እነኝ እነኝ አሉት ማለት ነው። ስለዚህ የእቃ ሊፍቶች አሉት፣ የሰው ሊፍቶች አሉት። እንዳልኩሽ ከታችም ደግሞ ሱቆች ስላሉ እነኝ እነኝ ነገሮች ያው እንግዲህ እንደ በጣም ቋሚ የሆነ ከመጀመሪያው እስከ መጨረሻው ድረስ ተፈላጊና ተመራጭ ያደረገን በዚህ ምክንያት ነው። ሚስጥሩ ይሄ ነው ማለት ነው።
የእናንተ ሪል ስቴት በብዙ መንገድ ለየት እንደሚል እንግዲህ mention አድርገሽልኛል። ቅድም ስለ parking ሁኔታ አንስተሽ ነበር እና አሁን ላይ ሪል ስቴቶች ላይ parking ክፍያ ለብቻ የሚሆንበት ሁኔታ አለና እናንተስ ጋር እንዴት ነው? Parking ከቤቱ ጋር የተጠቃለለ ነው ወይስ ክፍያ አለው?
እኛ ጋር ያለው parking አሰጣጣችን እንዴት ነው መሰለሽ? ከዋጋው ጋር included ነው። በኋላ ላይ ወይ ደግሞ ቤቱን እስከተረከቡ በኋላ እንደ ተጨማሪ የሚሸጥ ሳይሆን ከቤቱ ዋጋ ጋር የተጠቃለለ ነው። ቅድም እንዳልኩሽ basement ም ያለው የነዋሪዎችም ቢሆን ለ compound ውስጥም ደግሞ ያለው ለጠያቂዎች ሁሉም ከዋጋው ጋር include የተደረገ ነው ማለት ነው። ይሄ ማለት ያው compound ውስጥ ያሉትን infrastructure ኦች በጠቅላላ ስናሟላ ይህንንም provide የምናደርጋቸው ናቸው። እነኚህ የመዋኛ ገንዳዎች አሉ፣ ቅድም ያልኳቸው ነገሮች በጠቅላላ ይሄም ዋጋ ውስጥ included የሆነ ነው። ዋጋችን በነገራችን ላይ ከነቫቱ ጭምር ነው።
አሁን ላይ ዋጋ ጭማሪን አስመልክቶ ማለት በዶላር ጭማሪ ሲኖር በርካታ ጊዜ የዋጋ ጭማሪዎች ይኖራሉ። ክስ ደረጃ የሚደርሱትም ብዙ ሪል ስቴቶች ዶላር ጭማሪ በሚሆንበት ጊዜ ደንበኞች ላይ የዋጋ ጭማሪ ያደርጋሉ እና እናንተ ጋስ እንዴት ነው? ደንበኞች ላይ የሚፈጥረው ልዩነት አለ ዶላር በሚጨምርበት ሰዓት?
በጣም ወቅታዊ ጥያቄ ነው የጠየቅሽኝ። ከዚህ በፊት አሁን company ያችን የሚሸጠው የነበረው በዶላር ነው። ይሄ ማለት በእለቱ ባለው exchange rate ማለት ነው ቀሪውን የሚከፍለው። አሁን ግን ያው ከጠበቅነው በላይ ስለሆነ የዶላሩም ልዩነቱ currently እየሸጥን ያለ ነው በኢትዮጵያ ብር ነው። ውላችንም ውስጥ include የሚያደርገው በኢትዮጵያ ብር ነው ማለት ነው።
እንግዲህ አቅሙ አለኝ 100% መክፈል እችላለሁ ብሎ 100% ለመክፈል የሚመጣ ደንበኛ የምትሰጡት ጥቅም ምንድን ነው እስቲ?
ቅድምም እንዳልኩሽ discount ሽያጭ ላይ ነው ያለ ነው። በካሬ በ78 ሺህ ብር ጀምሮ ነው እየሸጥን ያለ ነው። እንደሚከፍሉት መጠን ተጨማሪ ደግሞ የ discount package አስተካክለናል። ይሄ ማለት ምንድን ነው? 8% መክፈል ሲጠበቅባቸው እጃቸው ላይ ገንዘብ ካለ ጨመር አድርገው ከከፈሉ፣ ይሄ ማለት ከ15% ጀምሮ ከከፈሉ ከ10% እስከ 30% የሚደርስ ቅናሽ አለ። ይሄ ማለት almost የ100% መክፈል አቅም ያለው ሰው 30% ማለት ነው። 70% አሁን የቤቱን total amount 70% በ cash ካለሽ 30% ኡ off ነው ማለት ነው። ይሄ ማለት ወደ በካሬ ስታሳዩ ወደ 54 ሺህ ይሆናል ማለት ነው። ስለዚህ እጁ ላይ ገንዘብ ያለው ሰው ባንክ ከሚያስቀምጥ እኛ ጋር መቶ 100% ቢከፍል እስከ 30% የሚደርስ ትልቅ ቅናሽ አለው። የ discount package ይሄ ብቻ ሳይሆን በ group መጥተው የሚገዙ፣ ለምሳሌ በቤተሰብ ሊሆን ይችላል፣ እህት፣ ወንድም፣ እናት፣ አባት ሆነው ለሚገዙ ወይ ደግሞ በጓደኞች ሆነው ለሚገዙ አራትና ከዛ በላይ ቤቶች ከገዙ ሌላ ደግሞ ተጨማሪ ቅናሽ አለ ማለት ነው። Even አንድ ሰው ራሱ ከአራት በላይ ከገዛ special discount ይኖራል።
በጣም ጥሩ። እንግዲህ ስለ discount ኡ ይሄን ያህል ካልሽኝ፣ በመቀጠል ደግሞ ደንበኞች ከእናንተ ላይ ቤት ገዝተው ለመሸጥ ቢፈልጉ ምን ያህል አትራፊ ናቸው? የምትገኙበት location፣ የቤታችሁ ጥራት ሊሆን ይችላል፣ ትርፋማ ይሆናሉ ወይ? እስቲ ስለ እሱስ አንዳንድ ነገር በይ።
መልካም። ያው እንግዲህ ቤት ቅርስ ነው፣ ለልጅ ልጆች አስበሽ የምትገዢው ነገር ነው እና አሁን ላይ ዛሬ ላይ የምታወጪውን amount of ብር ሳይሆን አብዛኛውን ሰዎች እሱንም consider ስለሚያደርጉ ማለት ነው፣ አሁን ላይ የሚወጣው ብቻ ሳይሆን ነገ ከነገ ወዲያ ብሸጠው ቶሎ ከእጄ ይወጣል ወይ፣ ባከራየውስ ደግሞ አሁን ላይ invest ያደረግሽን total amount of money በምን ያህል ጊዜ ውስጥ መመለስ ትችያለሽ? አሁን እኛ ጋር እንዴት አለ መሰለሽ፣ የመጀመሪያውን 10% ወይ ደግሞ እስከተወሰነ ድረስ ከፍለሽ ውል ካሰርሽ በኋላ አትርፈሽ መሸጥ ትችያለሽ። ካልሆነም ደግሞ የራስሽ ካረግሽ በኋላ መሸጥ ትችያለሽ። ስለዚህ ብዙ አማራጭ መኖሩም ከ location ኡ አኳያ፣ compound ውስጥ provide ካደረግነው ነገር አኳያ ከብዙ ነገሮች በደንብ አድርገሽ አትርፈሽ መሸጥ የምትችይው ነው። አብዛኛውም ሰውም interested የሚሆነው ለዛ ነው።
ስለዚህ ቤቱ ከማለቁም በፊት 10% ም ክፍያ እንዳደረጉ መሸጥ ይችላሉ ማለት ነው። በጣም ቆንጆ። በቅርብ ጊዜ ሪል ስቴቶች ገንብቶ ከማስረከብ ጋር ተያይዞ የወጣ አዋጅ አለ። ስለሱ አዋጅ እስቲ ከእናንተ ፕሮጀክት ጋር ደግሞ አያይዘሽ አንዳንድ ነገር በይ።
መልካም። ይሄ ረቂቅ አዋጅ በነገራችን ላይ በደንብ የሚጠቅመው ገዢዎቹ ነው። ለገዢዎቹ safety ነው። እንደምታውቂው ከ2000 ሪል ስቴቶች በላይ ነው አዲስ አበባ ውስጥ ያለውና ህጋዊ የሆነውን ካልሆነው የሚለይበት ነው። አሁን አብዛኛውን ደንበኞች አንቺም የመጣሽበት ዓላማ ያው የታማኝነት፣ የ delivery እና related የሆኑ ጉዳዮች ሆኖ በጣም ብዙ የሚባሉ የግንባታ ፈቃድ የሌላቸው፣ የንግድ ፈቃድ የሌላቸው፣ owner ኦቹ ማን እንደሆነ ማይታወቁ፣ ከዚህ በፊት ምን property ያላቸው ብለሽ check ብታደረጊ ማንነታቸው ማይታወቅ አለ እና ለምሳሌ እንደ trend ም ተጀምሯል። አሁን 3000 4000 ካሬ ላይ የሆነ 3D ተሰርቶ post ይደረጋል። እሱን ርካሽ በሚባል price በ50ም በ60ም ሊሸጡ ይችላሉ። ግን እነሱ ያው አብዛኛውን focus የሚያደርጉት የመጀመሪያው እንትን ላይ ነው እንጂ ከዛ በኋላ ያለውን አብዛኛውን ገዢዎችን ችግር ውስጥ የሚከት ነው።
የብዙዎቹም ጥያቄ የሆነው እሱ ነው።
አዎ። ስለዚህ ይሄኛውን ረቂቅ አዋጅ approve ቢደረግ ለእኛ በደንብ የሚጠቅመን ነው። ምክንያቱም እነኛን ህጋዊ ያልሆኑትን ደንበኞች company ዎች ማለት ነው ከገበያ የሚያወጣ ነው። ስለዚህ ገዢው ትክክለኛ ቦታ ላይ መጥቶ invest ማድረግ ይችላል ማለት ነው። ከዚህም ጋር በተያያዘ አንቺም የመጣሽበት ጉዳይ የ delivery time እንዲሁም ደግሞ የ trust issue ስለሆነ በአይን ያዩት ነገር ጥሩ ነው ይባላል። ስለዚህ DMC ድረስ ከመጣሽ ለምን site ላይ ያለውን ነገር physically ደግሞ ሄደን አናየውም?
ስለዚህ ለተመልካቾችም በእይታም ጭምር ነው መልስ የምንሰጣቸው ማለት ነው።
አዎ፣ በጣም ደስ እሺ፣ እንሂድ።
በሚገባ ደስ ይለኛል።
እሺ መቅደላዊት፣ site ኣችን እንግዲህ ይህንን ይመስላል። 65 ሺህ ካሬ ላይ ያረፈ ነው። እንዳልኩሽ ወደ አምስት መንደሮች ናቸው ያሉት። መንደር 1፣ መንደር 2፣ መንደር 3፣ መንደር 4 እና መንደር 5። አሁን progress ላይ ያለው መንደር 5 እዛ ጫፍ ላይ ያለው፣ ይሄ ደግሞ መንደር 1 ነው። እዛ ጋር ደግሞ እየተሰራ በጣም ቆንጆ ነው።
ጥሩ progress ላይ ነው ያሉት።
ያኛው ወደ መንደር 2 የሚባለው ነው።
በጣም ቆንጆ።
የካሬ አማራጮቻችን ከስቱዲዮ ጀምሮ ናቸው። ከ56 ካሬ ጀምሮ፣ ባለ አንድ ደግሞ 69 ካሬ፣ 77 እና 85 ነው። ባለ ሁለት ከ99 ካሬ ጀምሮ አለ። ባለ 3 ከ139 ካሬ ጀምሮ አለ። ባለ አራት ደግሞ ከ183 ካሬ ጀምሮ አለ ማለት ነው። ይህን ይመስላል እንግዲህ ቆንጆ site ላይ ነው ያለው።
በጣም ቆንጆ ቦታ ላይ ነው ያለው።
አዎ፣ ቆንጆ ነው።
በሚገባ። ወደ ላይስ ምን ያህል ፎቅ ነው?
ወደ ላይ G plus 25 ነው።
G plus 25።
መኖሪያ ቤቶቹ ከሁለተኛ floor እስከ 25ኛው ነው ያሉት። ሱቆቹ ይሄ የተገነባው በፊት ለፊት በኩል ነው ያለው። ይሄ በጠቅላላ ወጥ የሆነ lot ይሆንና የነዋሪዎች parking ይሆናል ያልኩሽ እዚህ ጋር ነው። ስንመጣም ያው እንዳየሽው ከዋናው አስፋልት ቅርብ ነው። Almost 30 አዎ፣ 40 ሜትር ያህል ገባ ያለ ነው።
ትንሽ ገባ ብሎ ነው።
እሱም ያው ለኮሪደር ልማትም አይነካውም። የተወሰነ ደግሞ setback መኖሩ ምንድነው ከድምጽ አኳያ መኖሪያ ቤቶች አስፋልት ዳር ከሚሆኑ የተወሰነ ገባ ማለታቸው advantage አለው። Site ኣችን እንግዲህ የሚገኘው almost ከትላልቅ ሶስት አደባባዮች መካከል ነው። በዚህ በኩል የምታዩ የሀይሌ ጋርመንት አደባባይ ነው። በዚህኛው በኩል ደግሞ ለቡ መብራት ኃይል መስቀለኛው ጋር ነው። በጀርባውን በኩል ደግሞ ሌላ አደባባይ የሚወስድ መንገድ አለ።
ስለዚህ መሀል ላይ ነው የምትገኙት ማለት ነው።
ለትራፊክም ለምንም ቆንጆ የሆነ ቦታ ላይ ነው ያለው።
በጣም ቆንጆ። እንግዲህ በስተመጨረሻ የምትገኙበትን አድራሻ ደግሞ እስቲ።
እኛን እንግዲህ ማግኘት ከፈለጋችሁ ለተጨማሪም ደግሞ information ከታች ባሉ ቁጥር ደውሉና ስለ አከፋፈሉም ስለ ቤቶቹ ዲዛይን ይህንም ደግሞ ሌላ ተጨማሪ ጥያቄ ካላችሁ ቢሮአችን መጣችሁ site ም ደግሞ ጉብኝት እሱ እናደርጋለን ማለት ነው። ስለመጣችሁ እናመሰግናለን።
እኛም እናመሰግናለን። በጣም ቆንጆ ቆይታ ነው የነበረ።
መልካም። ሌላም ጊዜ እንግዲህ ቢሮ መጣችሁ ሌላም ነገር ተጨማሪ ነገር ካለ anytime ብቅ ማለት ትችላላችሁ።
ለዛሬ ጥያቄዎችን በሙሉ ፈቃደኛ ሆነሽ ስለመለሽልኝ አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን ይሁንልሽ።
እሺ፣ ላንቺ።